ኧረ ጭራሽ ልታስይዙኝ ነው?
የት ቁጭ በል። የት ልትሄድ ነው
እንዴ? ምንም ባላረኩበት
አየህ፣ ሊያመልጥ ነው።
ደውይለት፣
ለምን አመልጣለሁ? ለምን አመልጣለሁ?
ደውይለት፣ ለሳጅን ደውይለት።
እንዴ ለምን አመልጣለሁ
እኮ
ማንን ነው የምታመጣብኝ?
ማንን ነው የምታመጣብኝ? ግቢ ግቢ።
ምን አይነት ሰይጣን ነህ ግን አንተ?
እንዴ ማንን ነው የምታመጣብኝ?
ቆይ ምን በድዬ ነው?
ማንን ነው የምታመጣብኝ? አናግራት አሁን።
እኔ መች በደልኩሽ?
ቆይ ምን አድርጌ ነው ይሄን ያህል በእኔ ላይ ይሄን ያህል ግን አስቦበት ነው የጠፋው እንዴ? ሰው እንደሚፈልገውማ እንደምፈልገውማ ያውቃል እኮ። ቀኑን ምኑን አጣርቶ እኮ ነው የሚመጣበትን ጊዜ በስንተኛው ጊዜ ጠፋ የተባለው ማለት ነው።
Okay።
እና ይህ ሁላ ነገር አጣርቶ ስለጠፋ ራሱን አደጋ ላይ የሚጥል ቦታ አይሆንም በእርግጥ
የሚሆነው እንጂ ይሄንማ ዝም ብዬ በጽሁፍማ አላምንም።
ቆይ ቆይ፣ አይደለም ይሄ forged ነው የሚሆነው።
አዎ forged ነው የሚሆነው።
ስለዚህ ስለዚህ አሁን አዳምጠኝ አዳምጠኝ።
አሳርታችሁ
ይሄ forged ነው እያልክ ነው አይደለ?
አዎ forged ነው የሚሆነው።
እሺ ንብረቷን ትመልሳለህ አትመልስም? አሁን
እንዴ ኧረ ተከራይ እኮ በቃ ተከራይ እኮ ናቸው። ምንም እኮ አይደለም።
የምን ተከራይ ነው የምታወራው?
ለምን ሌላ ነገር ትጎነጉናላችሁ?
ዘላለምን መቀመቅ ከምትገባ አሁን ሁሉንም ነገር ተናገር፣ ወይ ደግሞ በቃ
ይኸውልህ document ምንድን ነው እኮ ነው የምልህ። ሰላም ሰላም ቤተሰቦች፣ የሳምንቱ ፕሮግራም እንግዲህ ዛሬም ጀምሯል። ዳኒ ብራስኮ ጨርቆስ show እንግዲህ ከች ብያለሁ ማለት ነው። እንደተለመደው ዛሬ የመጣሁበት ጉዳይ ምን መሰላችሁ? አንድ እህታችን እንግዲህ ውጭ ሀገር የነበረች ቤት ገዝታ ቤቷ በፍቅረኛው አማካኝነት እንግዲህ ተሽጦባታል። የእሷ ልጅ ታሪክ እንግዲህ ይዤላችሁ እመጣለሁ ማለት ከእሷ ጋር አሪፍ ቆይታ ነበረኝ። ይህን ቪዲዮ ተጋበዙልኝ ማለት ነው። ዓለም ላይ ያላችሁ ኢትዮጵያኖች በጠቅላላ ኤርትራያኖችም እንደዛው ያላችሁ እወዳችኋለሁ፣ ከልቤ ነው እወዳችኋለሁ። ዓለም ላይ ያላችሁ ሳኡዲ፣ ኩዌት፣ ጆርዳን፣ ኦማን፣ ኳታር፣ ኩዌት እንዲሁም ደግሞ አፍሪካ ሀገር ውስጥ አንጎላ፣ ኡጋንዳ፣ ታንዛኒያ፣ ሳውዝ አፍሪካ እንዲሁም ደግሞ በዓለም ዳርቻ ያላችሁ የኢትዮጵያን ቋንቋ ለምትሰሙ የኔን ፕሮግራም ለምትከታተሉ ሁሉ ከልብ አድርጌ አመሰግናለሁ ማለት ነው። ኩባ አንድ ሴት አለች የምትጽፊልኝ text የምታደርጊልኝ ይህን ፕሮግራም በደንብ ተከታተዩ፣ እወዳችኋለሁ ማለት ነው። ይህን ፕሮግራም ተጋበዙልኝ። ጨርቆስ show እንደቀጠለ ነው ማለት ነው። ዓለም ላይ ያላችሁ ኢትዮጵያኖች ሰላማችሁ ብዝት ይበል። መልካም የስራ ሳምንት ይሁንላችሁ። ይሄ ቻናል አዲሱ ቻናል ነው እንግዲህ 10,000 subscribe የገባው በእናንተ ምክንያት ማለት ነው። Subscribe፣ like እና share በማድረግ እንግዲህ ከእንደገና ከኔ ጋር ቤተሰብ ትሆናላችሁ ማለት እወዳችኋለሁ። የማዳም ቅመሞችንም እንደዚሁ። ጨርቆስ show ይቀጥላል። ዳኒ ብራስኮ big up።
ሰላም፣ እንዴት አለፋዋ በጣም ይቅርታ።
ነሽ? እንዴት ነሽ? አላለፋሽም። እንዴት ነሽ?
በቃ ችግሬን እንግዲህ ማድረግ አልችልም።
ችግር የለውም እንዴት ነሽ? ሁሉ ሰላም አለሁ።
አለሁ ይመስገን።
መስዬ እንዴት ነሽ?
ደህና ነኝ።
አለሁ። ስንት ጊዜ ሆነ እና ስንተዋወቅ? ረጅም ጊዜ ሆነ።
አዎ ያው ምን ማድረግ ይቻላል። በቃ አሁን
ቤተሰብ ሆነና ከኔ ጋርማ እየተደዋወልን
በችግርም ቢሆን ያው ቤተሰብ ሆነናል።
አዎ
በጥሩም ቢሆን በመጥፎም ቢሆን ያው ሁሌም ከጎኔ ስለሆንክ አመሰግናለሁ በጣም።
ማለት ደህና ነሽ? በተረፈ ቤተሰብ ሁሉ ሰላም?
አለሁ። ደህና ነኝ። ምንም በቃ አዲስ ነገር የለም ማለት ነው።
እስቲ አንዳንድ ነገሮች ምንድነው አዲስ ነገሮች አሉና እሱን ለማግኘት ሞክሬ ነበር። እሱ የሚውልበት አካባቢዎችን እና ስልኩ የሚሰራበትን አካባቢዎች ለማወቅ ሞክሬ ነበር እና ያው በሰጠሽኝ ፎቶ መሰረት ያለበትን ቦታ አውቄዋለሁ።
እሺ።
አሁን ያው ሰዎች እንደሚፈልጉት ሲያግዜ ትንሽ አድራሻውን አጥፍቷል። እዛ አካባቢ ማውቃት ልጅ ቡና ጠጡ የምትሰራ ልጅ አለች አይደል? እሷ አንዳንድ ነገሮችን አውርታኝ ነበር።
የት አካባቢ ነው አሁን እሱ ያለው?
አዎ ምን አለ መሰለሽ እዛ ቦታ አሁን እንዳልኩሽ ቡና የምታፈላ ልጅ አለች። እሷን አንዳንድ ነገሮች ጠይቀናት ብዙ ነገር ነግራኛለች። ግን ያው ሰው እንደሚፈልገው ጓደኞቹ ነግረውታል መሰለኝ። ትንሽ ከዛ ቦታ ላይ
ሲጀመር አስቦበት ነው የጠፋው እንዴ። ሰው እንደሚፈልገውማ እንደምፈልገውማ ያውቃል እኮ። ቀኑን ምኑን አጣርቶ እኮ ነው የሚመጣበትን ጊዜ በስንተኛው ጊዜ ጠፋ የተባለው ማለት ነው።
Okay።
እና ይህ ሁላ ነገር አጣርቶ ስለጠፋ ራሱን አደጋ ላይ የሚጥል ቦታ አይሆንም በእርግጠኝ እኮ ነው የጠፋው። ስለዚህ አሁን እንግዲህ እንዴት ነው ምን ልናገኝ የምንችለው? እንዴት ነው እሺ አሁን በሄድንበት ቦታ ሁላ ዱካውን የሚያጠፋ ከሆነ እሺ ምንድን ነው ማድረግ ያለብን?
አይ ይገኛል፣ መገኘቱ እኮ አይቀርም። አሁን ቢገኝም አሁን አንቺ ምን ማድረግ እንዳለብሽ ማወቅ መቻል አለብሽ። ምንድን ነው መሆን ያለበት ቀጣዩ step የሚለውን ነገር በደንብ ማየት አለብሽ። ልክ አይደለሁኝ?
እሱማ ልክ ነህ። እኔ እኮ በአንተ እንትን ምንም ቅሬታ የለኝም። አንተ በምትለው ሀሳብ እሄዳለሁ። በእርግጥ ግን ያው እሷ እንዲያስቡበት ስላደረገ ያው ጊዜ ይፈጅብናል በሚለው ነው እንጂ።
አንቺ አሁን ወንድሞች እንደሌሎች ስላወቀ ነው ይሄን ነገር ያደረገው ማለት ሴቶች ስለሆናችሁ
ያው አንዳንድ ጊዜ ምን መሰለ፣ ሰውን እንትን ስትለው ስታምነውና ስትቀርበው የበለጠ ሊጎዳ ይፈልጋል።
ትክክል።
እሱን ነው እንጂ ማንም እንደሌለኝ ሳያስብ ቀርቶ አይደለም። በቃ እኔ ስለቀረብኩት።
አይ አንዳንድ ጊዜ አለ፣ ለምሳሌ ወንድ ልጅ ለቤት መከታ አይደለ? ወንድ ከሌለበት እንደሚባለው ለማለት ፈልጌ ነው። ገብቶሻል?
እሱማ እኔም እኮ እህትም ወንድምም የለኝም። በእርግጥ እኔ ብቸኛ ልጅ ነኝ ቤት ውስጥ ምናምን። እዛ አረብ ሀገርም ልሄድ የቻልኩበት ምክንያት እናቴ አለች እና ማንም የላትም። ግዴታ እሷን ደግሞ መጦርም አለብኝ የተሻለ ህይወት ለመስጠት ስል ነው። ለእኔም ለእሷም ማንም ስለሌለ የተሻለ ህይወት ለማግኘት ስል ነው የሄድኩት እንጂ ወንድም ወይ እህት ቢኖረኝ ተደጋግፈን እዚሁ ሀገር ላይ የተሻለ ህይወት መኖር ስለምንችል እዛ ድረስ መሄድ አይጠበቅብኝም። እሱን ጉድለቴን ስለሚያውቅ እኔም እሱን ስላመንኩት ነው እንደዚህ ያደረገኝ ዛሬ ተነስቶ።
ምን ያህል ጊዜ ሆናችሁ? ማለት የልጅነት ፍቅረኛ ነው ማለት ነው?
አዎ አንድ ሰፈር ነን። በጣም እንጃ ከልጅነታችን ጀምሮ ነው። በቃ ረዥም ጊዜ ነው በጣም ከልጅነቴ ጀምሮ አብረን ነው ከእሱ ጋር ያደግነው። አንድ ትምህርት ቤት ነው የተማርነው። በቃ አንድ ሰፈር እዛ ጎረቤት አንድ ላይ ምንም ነገር ሀዘንም ደስታም ሲሆን አንድ ላይ ነው። በቃ ሁሉንም ነገር ስናሳልፍ ይኖር ነው እና እንደዚህ ያደርገኛል ብዬ መቼም ጠብቄ አላውቅም። የእውነት በጣም እንጃ።
ፍቅረኛ አለው ወይስ ማለት ይሄን ነገር ሊያደርግ የቻለበት የሆነ ምክንያት ይኖራል ብዬ አስባለሁ።
ምንም ከሱ የደረስኩበት ነገር የለም። ታውቃለህ፣ ወጣት ስትሆን እንግዲህ ምንም የምትደርስበት ነገር የለም። Like ገፋ ሲል ነው እንትን እድሜ ሲገፋ ምናምን ነው ብዙ ነገር እየተሰላቸ ስለሚመጣ እኔም እዛ ሀገር ስለነበርኩኝ ያው የምንገናኘው ስልክ የምናወራው በስንት አንዴ ምናምን ስለሆነ በቃ ሲያወራ እንደ ድሮ ምናምን በቃ ቅልጥ ያለ ወሬ ነው የሚያወራው። ምንም እንትን ፍንጭ ምናምን ያየሁበት ነገር የለም።
ምንም ነገር ባህሪው የተለወጠበት ነገር የለም።
የተለወጠበት ነገር የለም። ለካ እሱ ያንን ብር እስከሚያገኝ ድረስ ነው በቃ ያንን እስከምሰጠው ብቻ ነበር ሲጠብቀኝ ነበር። እና ባላምነው የሆነ ፍንጭ እኮ ቢሰጠኝ ኖሮ እኔም ይሄንን ነገር ቀድሜ እንትን እለው ነበር። ያው ሊኖረው ይችላል፣ ምን ይታወቃል። ምንም የማውቀው ነገር የለም።
እስቲ አንዳንድ ጥያቄዎች ልጠይቅሽና ይቅርታ ግን ምን መሰለሽ ብዙ ይገኛል፣ ችግር የለውም። እሱም በእኔ ጣየው እናፈላልገውና በህግም የሚጠየቅበትን ነገር እኔ ያመቻችልሻለሁ፣ እንዳታስቢ። ልክ አይደለሁም? እሱን ነገር እናደርጋለን። አንቺ መምጣትሽ ደግሞ እዚህ ሀገር መጥተሽ ደግሞ ይሄን ነገር ለመጠየቅ ገብተሻል። እዛ ሀገር ሳትሆኚ እዚህ በአካል ተገኝተሽ መጠየቅሽ ራሱ ትልቅ ጥቅም አለው ብዬ አስባለሁ። ልክ አይደለም?
ልክ ነህ።
አዎ። ስለዚህ መምጣትሽ አሪፍ ነገር ነው። ጉዳይሽንም ለማየት ሀላል ያሉትን ነገሮች ለማየት ለመጋፈጥም ለአንቺ አሪፍ ነው። ከዛ ውጪ ደግሞ ያሉትን ነገሮች እኔ support አድርግሻለሁ። በህግ ጉዳይም ከሆነ በሚያስፈልግሽ ነገር ሁሉ እኔ ከጎንሽ ሆናለሁ።
አመሰግናለሁ። ግን እንደው ባለፈው ማይታ ከሆነ እዛ እኔ የገዛሁበት ቤት ስንሄድ እንዴት እንዳደረጉን አይተሃል አይደለ? በገዛ ቤት። እኔ ግን ኢትዮጵያ ውስጥ አሁን የምር ህግ አለ ብለህ ነው የምታስበው?
አይ እሱ ችግር የለውም። ምን አለ መሰለሽ አሁን እሱ ሳይሆን አንቺ የሰጠሽው document ገብቶሻል አባሌ ህጋዊ document ነው የሰጠሽው። አሁን እኮ ለሱ በህጋዊ ነው የሰጠሽው። አንቺ እምነትሽን አሳልፈሽ ሰጠሽ ማለት ነው። አንዳንድ ጊዜ እኛ የምንሸወደው መስልሽ ህግ የለም ብለን እናወራልና ግን አለ እኛ ህጉን በደንብ ጠንቅቀን ስለማናውቅ ነው። ለምሳሌ አንቺ የሰጠሽው ውክልና ምን ምንድን ነበር? እስኪ ንገሪኝ። እስኪ ወረቀቶችሽን እስኪ ያሳይኝ።
ላሳይህ። እኔ እኮ በቃ እኔ እንጃ ምን ልበልህ፣ እንደው ለትንሽ እኮ ነው በቃ የተሸወድኩት። እውነት አፈር ይብላና።
እሺ እስቲ ሌላ ሳለሽ እነዚህ ምንድን ናቸው? ካርታ ምናምን ናቸው?
አዎ የካርታ ነው ይሄ የገዛሁበት ነው የተፈራረምንበት ከሰውዬው ጋር እና ከሱ ጋር።
ይሄ ነው ውክልና?
አዎ ውክልና ይሄኛው
ውክልና ነው።
እና ይሄኛውን እስከምፈርም ነው ሲጠብቅ የነበረው ለካ።
ምንድን ነው የሚለው አድራሻ? ኦሮሚያ ክልላዊ ምንድነው ከተማ ምስራቅ ሸዋ ዞን ሞጆ ከተማ ቀበሌ ይላል። አንቺ የገዛሽው ሞጆ ላይ ነው?
አዎ
ሞጆ ላይ ማለት ነው። ቀበሌ 02 ምናምን ይላል። እሺ እኔ ወካይ ለተወካይ የምሰጣቸው ውክልና ስልጣን ተወካይ እንደ እኔ ሆነው ንብረቴን ሊያንቀሳቅሱ ካርታ ሙሉ ውክልና ነው የሰጠሽው። ይሄ ሙሉ ውክልና ነው።
አዎ እኔ እንደዛ ነው የሰጠሁት እኮ። እኔ እንዴት እንደተሸወድኩ ፈጣሪ ነው የሚያውቀው። ያው ሰው
ስልሽ ሙሉ ውክልና ማለት ምን መሰለሽ፣ አሁን ይሄ እዚህ ላይ ያሉት ነገሮች ይሄ ሙሉ ውክልና መሸጥም መለወጥም ይችላል ነው። ገብቶሻል አባሌ?
መሸጥም መለወጥም ሙሉ ውክልና ማለት አሁን ለምሳሌ መሸጥ እንዳይችል አድርገሽ የቤቱን ግብርና ቤቱ ላይ ይሄ ምንድነው ምን ለማድረግ መሰለሽ ግንባታ ለማሰራት አንዳንድ ውክልናዎች የሚሰጡ አሉ። አንቺ አሁን ሙሉ ውክልና ስለሰጠሽው ነው ይሄን ነገር ያደረገው።
ያው እኔ እውነቱን ለመናገር በሰዓቱ ምንም አላውቅም። ያው
የገዙ ሰዎች ምን አሉሽ?
የገዙት ሰዎችማ ያው እንደምታውቀው እንደዛ አድርገው አዎ ምንም እንትን የምንለው ነገር የለም።
ከኔ ጋር ስንሄድ የአንቺ ቤት እንዳልሆነ የነገሩት። አዎ የሸጠልን ሰው ውክልና የተሰጠው ብሎ document አሳዩኝ አይደል እንዴ?
አዎ አዎ ልክ ነህ።
ልክ አይደል?
እሱ መጀመሪያ ስገዛ እኔ ምንም እንትን ያለው ነገር የለም። ከጊዜ በኋላ ነው ውክልናውን የሰጠሁት። እኔ ስገዛ የሚያውቀው ነገር ምንም ነገር የለም ነበረ።
አዎ
ከጊዜ በኋላ በቃ አብረን እኔ ለካ ታውቃለህ፣ አሁን ሳስበው ቁጭ ብዬ እንደገዛው ስለሚያውቅ ነው በቃ እንትን ሲለኝ የነበረው። በቃ አብረን እንሆናለን ምናምን፣ መቼ ነው የምትመጪው ምናምን፣ በቃ ስለ ትዳር ምናምን ነበር ሲያወራ የነበረው።
ቤት እንደገዛሽ ስላወቀ ማለት ነው። አልነገርሽው ነበር መጀመሪያ?
አሁን ሳስበው እንደዚህ ከካደኝ በኋላ ይህን ነገር ሳስበው መጀመሪያ መሬት እንደምገዛ አልነገርኩትም፣ ቤት እንደምገዛ ምናምን አልነገርኩትም ነበረ።
መጀመሪያ አልነገርሽው ነበር ወይስ ግልጽ አለ? እሺ
እኔም ያን ያህል አይ እንትን ሀሳቤ ከእናቴ ጋር እንጂ የኔን እንትን ለማሻሻል አልነበረም። እውነቱን ለመናገር እናቴን ምናምን በቃ እሷን የተሻለ ቦታ ለማድረግ ነው እንጂ እኔ እገዛለሁ ብዬ ምናምን አስቤ አልነበረም።
ትክክል።
በቃ ስመጣ ያለው አዎ ያለው ሁኔታ ምናምን ግዴታ ቤት ያስፈልገናል ምናምን ነገር እና ከገዛው ምናምን አዎ ከዛ በኋላ እዚህ ኢትዮጵያ ከመጣሁ በኋላ ምናምን የበለጠ አብረን ሆንን ምናምን ማውራት ጀመርን።
አጋጣሚ ነው የገዛሽው፣ ሳትነግሪው ነው የገዛሽው። አዎ ከዛ ነገርሽው።
አዎ ያለኝን ነገር አወራን፣ እሱም አወራኝ ምናምን በቃ አሁን የተሻለ ነገር ደግሞ
ውክልና የሰጠሽው የት ነው? ቆይ እዛው ሀገር ሆነሽ ነው ውክልና የሰጠሽው መሰለኝ።
አዎ
ምክንያቱም ቤቱን ካሳየሽው በኋላ ነው አይደል? አይደል?
አዎ ሁሉንም ካወራን በኋላ ነው።
ቤቱን አሳየሽው፣ ካወራሽ በኋላ ተመልሰሽ ከሄድሽ በኋላ በኤምባሲ በኩል አድርገሽ ነው የሰጠሽው ይመስለኛል።
አዎ አዎ ልክ ነህ።
ልክ ነኝ?
አዎ እዛ ባለፈውም እንደነገርኩህ እኮ ነው።
አዎ
እዛ ከሄድኩኝ ድጋሜ ከሄድኩኝ በኋላ በቃ እርግጠኝነት ስመጣ አብረን እንድንኖር ነው።
እኮ አዎ አዎ።
በቃ አሁን ቀጥታ የመጣሁት ከእሱ ጋር ተመልሼም ልሄድ አላሰብኩም። አብሬ ከእሱ ጋር ኖሬ ህይወቴን መስርቼ ምናምን እንደዛ ነው ያሰብኩት። ጭራሽ እንደዚህ ያደርገኛል በእውነት ምንም አልጠበቅኩም። እንደዚህ ከሀዲ ብቻ ነው ያለው። ምንም አብረህ ብትኖርም አብረህ ብትበላም ምንም ለውጥ የለውም ለካ።
አዎ እስቲ ያለውን ነገር አብረን እናያለን ማለት ነው። ግን ያው አንዳንድ ጥያቄዎች አልጠየኩሽ። ምን ያህል ጊዜ ቆየሽ ኦማን ማለት ነው?
ኦማን የቆየሁት ያው 6 አመት ነው። እና አዎ አንድ አዎ ወደ ኢትዮጵያ አልመጣሁም።
6 ዓመት። 6 ዓመት ማለት ሳትመጪ ወደዚህ ነው ወይስ
ከሄድኩኝ 6 አመት ምናምን ቆይቼ ነው መሀል ላይ መጥቼ ቤቱን የገዛሁት።
6 ዓመት?
እና በጣም እኔ እንጃ ምን ልበልህ በቃላት ያው ካለፈ በኋላ ስታወራዋለህ ምናምን እንደቀላል፣ ግን እኔ በጣም ብዙ ህይወትን ነው ያሳለፍኩት።
ትክክል።
አረብ ሀገር እንደምታስበው አይደለም። ሰው እንደዚህ እዚህ ሆኖ ሲያስበው እንደዚህ ብር የሚገኝ ምናምን ነው የሚመስላቸው።
ትክክል።
እኔ ግን አፈር በልቼ በቃ የደም እንባ አልቅሼ ተሰቃይቼ ህይወቴን እንዴት ይሄንን ገንዘብ እንዳመጣሁት እኔ ነኝ የማውቀው። እሱም ይሄንን ብር በልቶ ጤነኛ ሆኖ አይሄድም።
ትክክል ነው።
ምክንያቱም እኔ ደም ተፍቼ ነው ያንን ብር ያመጣሁት። ምንም ቢጠፋም ባይገኝም እንኳን ደህና ህይወት አይኖርበትም ብሩ።
ልክ ነሽ። አዎ
እውነቴን ነው የምልህ በጣም ተሰቃይቼ ነው ያመጣሁት።
ትክክል ነው። እዛ ምን ከባድ ነበረ የነበርሽበት ቦታ?
አዎ መሀል ላይ ምናምን ታስሬ ምናምን ነበረ እና ሴትዮዋ በጣም ስታሰቃየኝ ነበረ።
እሺ። አዎ
እንደምታስበው አሁን አረብ ሀገር ምናምን ሴቶቹ በጣም ይቀኑብሃል፣ ይናደዳሉ ምናምን የኢትዮጵያ ሴቶች ምናምን ሲያዩ ማለት ነው።
ትክክል። አዎ
እና ከዛን ባልየው ምናምን ወንዶቹ አረቦቹ ደግሞ ሴቶችን ይፈልጓቸዋል።
ትክክል።
እና በቃ ስወጣ እንደዚህ ምናምን በጣም ይከታተለኝ ነበር። እና በቃ እሱን አልፈልግም እንኳን ብትል ሴቷ ድንገት ካየችህ በቃ በጣም ነው የሚያሰቃይ፣ ሊገሉ ነው የሚፈልጉት።
Okay። አዎ
እና በቃ እኔ አልፈልግም ከአቅሜ በላይ ሲሆን ሲከታተለኝ ሰውየው ከአቅሜ በላይ ሲሆንብኝ በቃ አልፈልግም ብዬ እወጣለሁ ስል አይቻልም ምናምን ይሉሃል። ደግሞ እንትን ህግ አላቸው።
ትክክል። አዎ አዎ
እና በቃ አምልጬ ምናምን ስወጣ መሀል ላይ ተያዝኩኝ፣ ታሰርኩኝ ምናምን 6 ወር ምናምን ይሆናል ታስሬ እንደገና ወጣሁኝ።
አዎ
ከዛ እንደገና ደግሞ በጓደኞቼ እዛ ደግሞ የምታፈራቸው ቤተሰቦች አሉ። የኢትዮጵያ ሴቶች ምናምን ስትገናኝ ወዳጅ ነው የምትሆነው በጣም።
አዎ አዎ።
እና ሌላ ቦታ ምናምን ገባሁኝ።
ሌላ ቦታ ስራ አስገቡሽ።
አዎ
መኖሪያ ፈቃድ የለሽም ነበር? ቢጣቃ የለሽም ነበር?
ቢጣቃ የለኝም ነበረ።
ከዛ ቤት ስትወጪ ጥለሽ ነው የወጣሽ።
አዎ ከዛ ቤት ስወጣ አዎ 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 እሱ ቢጣቃ ቢኖረኝማ አልታሰርም ነበረ።
የታሰርሽውም በዛ ምክንያት ነው፣ መታወቂያ ስለሌለሽ ማለት ቢጣቃ ስለሌለሽ። አዎ
ከዛ እንደዛ ምናምን አሳለፍን።
runaway ሆንሽ ማለት ነው። ከዛ runaway ሆነሽ ነው በቃ ስትሰሪ ነበር።
አዎ ከዛን በቃ እንደገና ድጋሚ እስር ቤት ወጥቼ ምናምን መስራት ጀመርኩ በስርዓት በቃ እንትኑንም ገባኝ ምናምን ሁኔታው ምናምን እንደገና አዎ ሰው ቤት ምናምን መስራት ጀመርኩ።
አዎ አዎ። መኖሪያ ፍቃድ ሳይኖርሽ በቃ ሰው ቤት መስራት ጀመርሽ። አዎ ከባድ እኮ ነው። መኖሪያ ፍቃድ ሳይኖርሽ እኮ ስራ መቀጠር ራሱ ይከብዳል።
ኧረ የትም እንትን መተንፈስ እንኳን አትችልም። በቃ
አንዳንዴ እግዚአብሔር ካልረዳሽ በስተቀር በጣም ከባድ ነው።
ኧረ ሀዘን ነው እንጃ ምን ልበላው።
አሪፍ ቤት አገኘሽ? ከዛ
አሪፍ ነው፣ ምንም አይልም። ከመጀመሪያው አመት የተሻለ ገባሁኝ። በዛ ምክንያት ነው የሁላ ደረጃ የደረስኩትኝ። ከዛ እንደገና ሰራው ምናምን ባህሪያቸውን አወቅኩኝ ምናምን በቃ እንደምንም ብዬ ሰራሁኝ ምናምን። ከ6 አመት በኋላ ያንን ስቃይ ህይወትም ምንም እኮ ደህና ስል የተሻለ ያልኩ እኮ ከዛኛው የተሻለ ነው እንጂ የሚያው ነው። ብዙ ነገር ትገፋለህ ምናምን ትሰቃያለህ። በቃ እንደፈለገ እንዳሻንጉሊታቸው ነው የሚያደርጉ እንጂ በስርዓት ስለሰራ እንደዚያ ያከብሩህም ምናምን። ያን ነገር አሳልፌ እንደገና በ6 ዓመቴ በቃኝ ብዬ ስመጣ ይሄን ነገር አገኘው። በቃ የተሻለ ህይወት ደግሞ ለማግኘት ግዴታ መመለስ ስለነበረብኝ ተመለስኩኝ። አሁን ስመጣ ይሄን ነገር አገኘሁት።
ቤትሽ ተሸጦ ጠበቀሽ።
ጭራሽ ሌላ ነገር በቃ የዛ እንትን መገፋት ሳያንሰኝ ደግሞ እዚህ ምን ትለዋለህ? አሁን ማን ነው የሚያግዘኝ የሚረዳኝ? የትኛው ህግ ነው? ምንድን ነው ማደርገው?
አሁን ምን መሰለሽ፣ እንደሱ ሳይሆን መጀመሪያ የተሳሳትሽው አንድ ነገር አለ። ውክልና ሲሰጥ በጣም ጥንቃቄ ማድረግ አለ። ህጉን ማወቅ አለ። ሙሉ ውክልና የሚባል አለ፣ መሸጥ መለወጥ፣ ብዙ አይነት ውክልናዎች አሉ። ያንን ባለማወቅ ይሆናል። ግን የለፋሽበትን ወስዶ አይቀርም። ምክንያቱም ወስዶ የትም አይሄድም ልሽ ፈልጌ ነው። አሁን አንቺ እንዳልሽው ምንድነው መጠየቅ ባለበት ነገር አለ አይደለ? እኔ እንዲጠየቅልሽ ወይም ደግሞ ከሰሽ ያሉትን ነገሮች በህግ እንድትሄጂ እኔ ያደርግሻለሁ።
መጀመሪያ የኔ ግን ማለት ነው እኔ አሁን የገዛሁት መጀመሪያ እኔ ነኝ። እሺ እሱን አለፍኩትና ውክልና ሰጥቼው እኔም እንትን እዛ ጋር እኔም እንትን ድርሻ አለኝ አይደል እንዴ?
አሁን
ምንም ቢሆን መጠየቅ እችላለሁ።
አሁን ምን መሰለሽ፣ ውክልና ከሰጠሽው ምንድን ነው የሚሆነው? ሙሉ ውክልና ማለት እንዳንቺ ሆኖ እንዲያስፈጽም ነው የሰጠሽው። ስለዚህ ያሽው አሁን እዚህ ጋር ሙሉ ውክልና ይሄ እዚህ ጋር የተጻፈው ወረቀት ላይ ይሄ ውክልና ወረቀቶች ይሄኛው ነው። ይሄ እነዚህ ኦሮምኛዎች ናቸው፣ እኔ ብዙም አላውቀውም። ግን ይሄ አሁን ሙሉ ውክልና ነው የሚለው ገብቶሻል አባባሌ? ይሄ ሙሉ ውክልና ማለት አንድ ንብረት ለሰው ስትሰጪ እንደራስሽ ሆኖ እንዲያገለግል ማለት ነው። እንደራስሽ ማለት መሸጥም መለወጥም እንዲችል። ውክልና ሲሰጥ ምን መሰለሽ ማድረግ የነበረብሽ የነበረው ለቤቱ ግብር እንዲከፍል አንዳንድ ቤቱን የሚመለከት ጉዳዮች አለ ለማስፈጸም ነው የሚባለው። መሸጥ መለወጥ መግባት የለበትም ጭራሽ። ገብቶሻል? ግብር እንዲከፍልልሽ፣ በቤቱ ዙሪያ ግንባታ ቢያስፈልገው ግንባታ እንዲያስጨርስልሽ፣ ክፍለ ከተማ ላይ አንዳንድ ጉዳዮች ካሉ በዚህ በቤትሽ ጉዳይ ላይ እነዛን እንዲያደርግልሽ ብለሽ ነው ውክልና መስጠት የነበረብሽ። አሁን አንቺ ባለማወቅ እሱ አፋጥኖሽ ወይ ሙሉ ውክልና ገብቶሻል አሰጥቶሽ ይሄን ነገር አደረገ ማለት ሸጠው። አሁን ምን መሰለሽ በህግም ብትሄጂ ሙሉ ውክልና ስለሰጠሽው ምንድነው ተጠያቂ አሁን ግን ማንም ሰው የሰውን ንብረት በልቶ ገብቶሻል አባላይ ምስክሮች ከተገኘበት ያንን ብር የመመለስ ግዴታ አለበት። ምክንያቱም ሰርቶ ያላመጣውን ገንዘብ አንቺ ያስገባሽለት receipt ምናምን ምናምን ሲሆን መጀመሪያ አንቺ ቤት ነበረ፣ እሱ ውክልና ስለሰጠሽው ሸጦ ቢበላብሽ ተጠያቂ ይሆናል። እምነት በማጉደል ብቻ ልሽ ፈልጌ መጀመሪያ እሱ ይገኝ ልክ አይደለም? እሱ እናገኘው እንዳልኩሽ አሁን 3 4 ቦታ ላይ ጠቁመውናል። እዛ ቦታ ላይ ሄደን እሱን ለማግኘት እንሞክራለን። ከዛ በኋላ ያሉትን ነገሮች አብረን ምንድነው ወደ ቀጣዩ step እንሄዳለን። አንቺ ምንም ሀሳብ አይግባሽ።
አዎ ታውቃለህ፣ እዛ ሆኜ ምንም የማስብበት ከአይምሮህ እንኳን አትሆንም። ያ ነገር እንትን ስለሚያደርግህ busy ስለሚያደርግህ ስራው ምናምኖቹ እና የማስበው እኔ ውክልናውን መስጠት ብቻ ነው በቃ። እና እዚህ ያለውን ነገር ቤቶቹ ምናምን እንዲያሰራልኝ ትኩረቴ እዛ ጋር ነው። እና ጭራሽ እንደዚህ እንሄዳለን ይኛል ይጎዳኛል ብዬ የእውነት ጠብቄ አላውቅም። ምን ለማምጣት እንደሆነ አላውቅም። እኔ እንጃ የኔ ሀዘን ራሱ አይበላለጥም ሲጀመር ምንም ቢያደርግ ምንም ማለት ነው።
እንደሱ አይደል። እግዚአብሔር መልካም ነው። ለማንኛውም እስቲ እሱ ጋር እሱን ለምንድን ነው ያለበት ቦታ ዛሬ የጠራሁሽ እሱ የሚገኝበት ቦታ ላይ አሁን ቅድም እንዳልኩሽ ቡና የምታፈላ ልጅ አለች እዛ አካባቢ እሷን ጠይቄያት ነበር። እዚህ አካባቢ ይውላል ብላኛለች። እዛ አካባቢ እንሄዳለን፣ በአካል ለማግኘት እንሞክራለን። በአካል ካገኘ ነው
ቀን ከሌሊትም ቢሆን እየዞርኩ ነው ማግኘት ነው የምፈልገው። በቃ በዚህ ሰዓት እሱ
ችግር የለውም። አሁን እሱ ያለበት ቦታ ለማግኘት እንሞክራለን ቀርበን፣ ከዛ ያለውን ነገር ደግሞ እግዚአብሔር እንዲረዳን ጸሎት ማድረግ ነው።
አዎ እሱ ዋናው
አንቺ ተረጋግተሽ በስነ ስርዓት ማዋራት ነው። ከዛ በኋላ ምንድነው እሱ የሚልሽን መልስ ሰምተን ቀጣዩን step እንሄዳለን። ወደ ህግም ከሆነ በመመካከር ነው፣ በመረጋጋት ነው። አንቺ አትቸኩይ እሺ።
ኧረ እንደውም በጣም ተረጋግቻለሁ። ያው
አይዞሽ። አዎ ከመጀመሪያ አሁን ትንሽ አሪፍ ላይ ያለሽ።
ምንም ማድረግ አይቻልም። ምንም ላረግ አልቻልኩም። ያው ግራ ገባኝ። በጣም በጣም ነው የደነገጥኩት። መካዴ በጣም ስላስደነገጠኝ ምንም እኔ እንጃ ግራ ግብት ነው ያለኝ። በቃ አንተማ አጠገቤ ባትኖር ምን እንጃ ማንም ማማክረው ሰው እንኳን የለኝም።
አይዞሽ።
ለማንኛውም አሁን ወዳልኩሽ ቦታ እስቲ እንሄዳለን። እዛ እንሂድና ያሉትን ነገሮች እናያለን። አሁን አዳማ እንዳልሽውም እንሄዳለን፣ ችግር የለውም። አዳማ ምንድን ነበር? አዳማ ሞጆ አይደለ? ሞጆ እንሄዳለን። ይተምታታብኝ። ሞጆ እንሄዳለን፣ ችግር የለውም። ባለፈውም እንሄድ ነው ማለት ነው። እንሄዳለን። እስቲ ያለውን ነገር በደንብ detail ለማየት እንሞክራለን።
አመሰግናለሁ። ለማንኛውም ስለ እርዳታው ሁላ እኔ እንጃ ፈጣሪ ውለታህን ይክፈለው። ለማንኛውም እስከ ዛሬ ለአገዝከኝ ሁላ ወደፊቱም ደግሞ እሱ ያውቃል።
ትክክል። ለመሄድ ዝግጁ ነሽ? አሁን ትሄጃለሽ?
አዎ፣ እሱ አሁን በማንኛውም ሰዓት እሄዳለሁ። አሁን ቢሆን መሄድ እንችላለን።
ወደ እሱ ጋር እንሄዳለን። ይኸውልሽ ምን መሰለሽ መሲ፣ አሁን እሱ ጋር እንሄዳለን። እኔ አሁን ዋናው ነገር ምን መሰለሽ፣ እሱ ጋር ሄዶ ያለውን ነገር ማየት ነው። ልክ አይደል? እኔ ተከታትዬ ያለበትን ቦታ ለማወቅ ሞክሬያለሁ። አንድ ቡና የምታፈላ ልጅ አለች አላልኩሽም? እሷ ጋር ደውዬላታለሁ፣ ጠይቄያታለሁ። ከዚህ በፊትም ያው እንደዋወላለን ልልሽ ፈልጌ ነው። እና ያው ሲገባም ሲወጣም ትነግረኛለች። ዛሬ ካለ አለ እሰይ፣ ልጅቷ ቤቱን አሳይታኛለች፣ ያለበትን ቦታ ማለት ነው።
እና ደወለችልህ?
አይ ተደዋውለናል፣ ችግር የለውም። እኔ አሁን ከእሷ ጋር ስለማወራ አንቺ አታስቢ። አንቺ አሁን ለሚፈጠረው ነገር ምንም አይነት ነገር እንትን እንዳት ግን ያለውን ነገር ምናደርጋለን መሰለሽ፣ ካገኘ ነው እሰየው፣ ይዤው ለማናገር ሞክራለሁ። አንቺ ከመኪና ወርደሽ መኪና ውስጥ ማንም እንደሌለ አድርጌ በደንብ አናግሬ የሆነ የሆነ ነገር ለማድረግ እሞክራለሁ። እሺ።
አንተም ተጠንቀቅ፣ በቃ እንዳይጎዳ።
ችግር የለውም።
ምክንያቱም እዛ የሆነው ራሱን ተማምኖ ብቻ አይመስለኝም። የሆነ ሰውማ ከጀርባው አለ። እዛ ነው የማስበው እንጂ።
እሺ እግዚአብሔር ያውቃል። ለማንኛውም ችግር የለውም አታስቢ።
የሆነ ሰው ቢከተል ደስ ይለኝ ነበር።
የኔ ጓደኞች ምኖች ስላሉ ምንም እንዳታስቢ። ያለውን ነገር እኔ በደንብ ሾፍ ሾፍ አደረግና ለማናገር እሞክራለሁ። ከዛ በኋላ አንቺ ያ የፖሊሱ አለ አይደለ? ሳጅን ጋር ተደዋውላችኋል?
አዎ፣ ደውሎልኝ ነበር፣ እየጠየቀኝ ነው።
ደውሎልሽ ነበር? አዎ። ስለዚህ ያው እኔ ከያዝኩትኝ ያለውን ነገር በእኔ አቅም የማይፈታ ከሆነ አሁን እንዳልኩሽ ወደ ሳጅን ጋር ደውልለት፣ እሱ መጥቶ የሆነ ነገር ቢያደርግ እናደርገዋለን። ካላመነ ግን፣ ካመነ ደግሞ ምንም ማድረግ አይቻልም። ልክ አይደል?
ኧረ እሱማ ያው እኔ ዋና ሀሳቤ ያው አንተን እንዳይጎዳ፣ ምክንያቱም እንደሚጠበቅ ስለሚያውቀው ሌላ ነገር እንዳይከተለን ነው እንጂ ማመንማ እንዴት አያምንም?
ልክ ነኝ?
ወረቀት ማስረጃ የሁላ ነገር እያለ እንዴት ይክዳል ብለህ ነው። እኔ እንደሱ እንኳን አላሰብኩኝም። Maybe እንትን ካለ ድንገት የሆነ ከበስተጀርባ የሆነ ሰው እንዳለ እንትን እንዳይጎዳ ፈርቼ ነው።
ችግር የለውም፣ እግዚአብሔር ያውቃል። ስለዚህ ያው ወደ እሱ ጋር እንሂድና እሱ ጋር ሄደን የምናደርገውን ነገር አብረን ያለን ማለት ነው። እሺ።
እንግዲህ እስኪ እድላችን።
ለሳጅንም ደውይለትና እስኪ ደውይለት።
አሁን ቅርብ ሰዓት ደውሎልኝ አዎ።
ተደዋውላችሁ ነበር? እስኪ ደውይለት፣ ዝም ብለሽ ደውይለትና ለመሰለሽ ቅድምም ከልጅቷ ጋር ከቡና የምታፈላው ልጅ ጋር ተደዋውለን ቅድም ገብቷል ምናምን ስላለችን ድንገት ሊኖር ይችላል ብዬ አስባለሁ። ከእግዚአብሔር ጋር ተመልሶ ካልወጣ ልጅ እና ሰዓቱንም አሁን የመረጥኩበት ሰዓት ለምን እንደሆነ ገብቶሻል? እሱ በዚህ ሰዓት ነው ረጅም ሰዓት ቤቱ የሚሆነው።
አዎ ብላለች እንደዛ።
አዎ፣ ለሳጅን ጋር ዝም ብለሽ ደውይለትና ያለውን ነገር እስኪ ደውይለትና።
Hello ሳጅን፣ ሰላም ነው አለ። አይ እንትን ነው እኮ አሁን ልጁ ጋር ልንሄድ ነበረ ቦታውን ስለተገኘ።
ከዳኒ ጋር?
አዎ።
ከዳኒ ጋር ነኝ እንዴ?
ከዳኒ ጋር ነኝ። አዎ ችግር የለውም ምንም አታስብ።
አንቺ
የሆነ እንትን ካለ እሺ፣ ወይ ደግሞ እሱን አናግረው እስኪ።
Hello፣ ወይ ሳጅን፣ ሰላም ነው አለ። እግዚአብሔር ይመስገን አለሁ አለሁ። አዎ እግዚአብሔር ይመስገን። አዎ አይ አሪፍ ነው። ቅዝቃዜው ዝናብ ምናምን አዎ ያው ክረምት እየወጣ አይደል? አሁን መስከረም እኮ እየጠባ ነው። ደህና ነኝ። አዎ ደህና ነች እሷማ። አዎ ዛሬ ተገናኘንና እኮ አንዳንድ ነገሮች በቀደምም ስላወራን ስለነበር ከአንተ ጋርም ልጅቷ ያቺ ቡና የምታፈላዋ ልጅ የሚኖርበትን ቦታ ምናምን ጠቁማኝ ነበርና እስኪ ከእሷ ጋር አብረን ሄደን መጀመሪያ እኔ ላናግረው፣ በሰላም የሚሆን ከሆነ ያለውን ነገር የሚያምን ከሆነ ዝም ብዬ ላውራው፣ ግን ካልሆነ የማያምን ከሆነ እስኪ በእናንተ አቅም ደግሞ አላ ያው ከእሷ ጋር እንዳወራችሁት ባለው ነገር መጀመሪያ በሰላማዊ መንገድ የሚፈታበት means እንደዛ ማድረጉ ይሻላል ብዬ ነው። እኔ ያው ለማናገር እሞክራለሁ። ከእኔ አቅም በላይ ግን ከሆነ እስኪ እንደውልልሃለሁ ነው። እሺ እሺ ሳጅን፣ እሺ እሺ፣ እናመሰግናለን። እሺ።
እሺ ላገናኝ መሲ። እሺ።
Hello። አዎ ትክክል ነሽ። በቃ ወዲያው አሳውቅሃለሁ ያለውን ነገር። አሁን እንሂድና እሱ ጋር የሚፈጠረውን እጠይቅሃለሁ ደውዬ። እሺ ወዲያው እደውልልሃለሁ። ችግር የለውም አታስብ። እሺ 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 ቻው።
በቃ እንሂድ አይደል? መሄድ እንችላለን። ምን አለሽ?
እንችላለን።
ችግር የለውም ደውይልኝ አልሽ።
አዎ፣
ችግር የለውም ማንኛውም ሰዓት ደውልልኝ አለ ለኔ። በቃ ስለዚህ አሪፍ ነው። ስለዚህ እንሂድ አይመስልሽም? እንሂድና ያለውን ነገር አብረን የምናየው ይሆናል። እሺ።
እስቲ ጉዱን እናይለታለን።
አዎ የሚለውን ነገር ማየቱ አሪፍ ነገር ነው። አዎ
እዚህ ታሪክ ውስጥ እንደገባ ምን አድርጌው እንደሆነ።
ልክ አይደል? አዎ ያለውን ነገር አብረን የምናየው ይሆናል።
እንደዚህ አይነት ጭካኔ
አዎ ያው የሰው ልጅ እንግዲህ በጣም ከባድ ነው።
በጣም እንጃ
የሰው ልጅ ከባድ ነው። እንደምታስቢው አይደለም። ገብቶሻል አይደል?
ያልጠበቁትን ነገር ነው ያገኘሁት። የእውነት ጭራሽ አንድም ቀን ተጠራጥሬ አላውቅም። እንደዚህ ነገር ብዬ።
በእውነት? እስቲ ያለውን ነገር አብረን የምናየው ይሆናል ማለት ነው። አንቺ የራስሽን አዘጋጂ ለሚፈጠረው ነገር ገብቶሻል። ካመነ አመነ፣ ካላመነ ደግሞ ወደሚመለከተው አካል ገብቶሻል። አንቺ ያው ስላወራሻቸው ባለው ነገር ላይ ከነሳችን ጋር በደንብ detail ማውራት ነው። Document ኦችሽን በደንብ ያዥ።
ሁሉም ማስረጃ አለኝ፣ ግን ያው ምን
ይሄ ማስረጃሽን እንዳትረሺ አውጪው ያዥ። ልክ አይደል? እሱ ወሳኝ ነገር ነው። እሺ።
ያው ሁሉንም ይዤ ነው የመጣሁት። እንግዲህ እስኪ የሚባለውን ሁኔታ አይቼ የሚፈጠረውን ሂደት እንግዲህ አብረን እናያለን።
ምንም ችግር የለም። አንቺ አሁን የት ትጠብቂኛለሽ መሰለሽ? እሱ ያለበት ቦታ እዛ ልክ እንቆምና የሆነ ካፌ ትጠብቂኛለሽ፣ ስደውልሽ ትመጫለሽ። እሱን መኪና ውስጥ ለማስገባት እንደምንም እሞክራለሁ። እሺ።
ኧረ ችግር የለውም ብቻ ይምጣ እንጂ።
እንደምንም ብዬ አዎ እሺ፣ እንዳታስቢ። እንደዛ እናደርጋለን አይመስልሽም?
ኧረ ችግር የለውም እጠብቃለሁ።
በጣም አሪፍ።
ብቻ ይገኝ እስኪ ዋናው እሱ ነው።
በቃ አሪፍ፣ እንደዛ እናደርጋለን። መልካም እድል እንግዲህ ተመኘሁልሽ። መልካም ቆይታ።
ከፈጣሪ ጋር።
አዎ እግዚአብሔር ያውቃል። አንቺን እዛች ጋር ጫፍ ላይ ልጣልሽና ጫፍ ላይ እዛ ጋር ትጠብቂኛለሽ። የእሱ ሰፈር እዚህ አካባቢ ስለሆነ እዚህ አካባቢ ያለውን ነገር እነግርሻለሁ።
እሺ።
እዛች ጋር ነው ቤቱ መግቢያውና ቡና የምታፈላዋ ልጅ ቆይ አስተዋውቅሻለሁ። እንደውም በጣም ጥሩ ልጅ ነች፣ መልካም ልጅ ነች። ብታይ።
አዎ በሷ የተነሳ ነው አይደል?
አዎ። በቃ እዚህ ጋር ጠብቂኝ። ይኸውልሽ እዛች ጋር ካፌ አለች፣ አይሻት አይደለ?
አዎ።
እዛች ካፌ እዛች ጋር ቆይ፣ እቺ ቤልቷ ታስቸግራለች። ጠብቂኝ እዛች ጋር እኔ እሱን አንተን ብዬ እነግርሻለሁ።
እንግዲህ አደራ አንተ ጠንቀቅ እሺ?
ችግር የለውም። እሺ።
በእኔ ምክንያት እንግዲህ
እሺ፣ ቻው። እደውልልሻለሁ። እሺ፣ አንድ 10 ደቂቃ ምናምን መኖሩን እርግጠኛ ከሆንክ text አደርግልሻለሁ።
እሺ። እሺ፣ ችግር የለውም፣ እዚሁ ነኝ።
እሺ። እሺ። እሺ ቤተሰቦቼ ያለውን ነገር እስኪ አብረን የምናየው ይሆናል ማለት ነው። ከእሷ ጋር ምንድን ነው የማደርገውን ቆይታ እንግዲህ ታደሙልኝ። እሱን ለማግኘት ወደ እሱ ጋር እየሄድኩኝ ነው። እሱ ጋር ሄጄ ያለውን ነገር በደንብ እናያለን፣ detail እናያለን። እስኪ የሚፈጠረውን ነገር አብረን እናያለን ማለት መልካም ቆይታ ይሁንላችሁ። እኔ ዳኒ ብራስኮ ነኝ፣ ፕሮግራሙን ማዘጋጅላችሁ። መልካም ቆይታ ማለት ነው። እወዳችኋለሁ። ዳኒ ብራስኮ ጨርቆሴ show ይቀጥላል ማለት ነው። እሺ ቤተሰቦች እስቲ ያለውን ነገር አብረን ምን ይሆናል። ወደዚህ አካባቢ ነው ያለው። Just እሱን ጥቆማ የተደረኩት እንግዲህ በዚህ አካባቢ እና በዚህኛው side በዚህ መግቢያ በኩል ነው። እስቲ ያለው ነገር አብረን ምን ይሆናል። ከኔ ጋር አብራችሁን ቆዩ። እሱን ለማግኘት እሞክራለሁ። ዛሬ ሁለተኛ ቀን ነው እሱን ስፈልገው። ያለውን ነገር አብረን ምን ይሆናል። ከኔ ጋር አብራችሁን ቆዩ። መልካም ቆይታ። አይደለም አሁን ላወራ የፈለኩት ምን መሰለሽ፣ መኪና ስለያዝኩኝ አሁን ከቤትም እንድትወጣ የፈለኩበት ምክንያት አንዳንድ ነገር እናወራለን ብዬ ነው። ለምን ያው እኔ እዛ ጋር መኪና ቆሜያለሁ፣ እስኪ መኪና ውስጥ ቁጭ ብለን እንድናወራ ብዬ ነው።
ውስጥ ማን ያለው?
አይ ማንም ሰው የለም፣ ማንም ሰው የለም።
በጣም ውስጥ ይፈራል።
ለምን ምን አስፈራ? የሚያስፈራው ነገር አለ? ባለቤት ከመጣች ስንት ጊዜ ሆናት? አሁን እኮ ቅርብ ጊዜ ነው የመጣችው። አንድ ጊዜ አግኝተሃታል፣ አንድ ጊዜ ተገናኝታችኋል። ታዲያ ምንድን ነው አሁን ለምን ፈራል? ፈልጌ ነው። አሁን እዛ አካባቢ የለህም አይደል?
አይ ድንገት ሆነብኝ፣ surprise ሆነብኝ።
እንዴት surprise ሆነ?
ማለቴ ከዛ በኋላ አንድ ቀን እሺ።
አንድ ጥያቄ ልጠይቅህ። መኖሪያ ቤቱን ምን አድርገው ነው ሸጠው ነው ወይስ ምንድን ነው? ውክልና ሰጠች አይደል?
አዎ ኪራይ እኮ ነው የወሰዱት እንጂ
ኪራይ ምን አበልባት ስነ ስርዓት ነው ነውር አይደለም እንዴ?
ኪራይ ነው።
አሁንም ራሱ የተጠቀምኩትኝ ቡና የምታፈላው እዛ ያለችው ልጅ አይወቃት ጫፍ ላይ ያለችው ቡና የምታፈላው
አውቃታለሁ።
ታዲያ ካወቃት ለምን መደበቅ አስፈለገ? ምን አስፈለገ መደበቅ ለምን አስፈለገ?
ያው ተከራይተውት ነው እንጂ እንትን አይደለም፣ ወስደውት አይደለም።
እሷ ሙሉ ውክልና ሰጠች ቤቱ?
አዎ ሰጠችኝ። ከዛ አከራየሁት እንጂ ምንም አላደረኩም።
እሺ።
እንትን እያሉበት አልወሰዱትም።
አሁን እኮ ምን መሰለህ አዳምጠኛ።
እሺ።
እዛ ቦታ ሄደን ቤቷ ሄደን ስንጠይቃቸው ተሸጧል ቤቱ።
ኧረ እንዴ ኪራይ አይደል እንዴ ወሰዱት?
አሁን እሺ፣ ምንድን ነው ኪራይ ትላለህ? ኪራይ እንደዚህ አለ እንዴ? ኧረ ተው አንተ።
ተከራይተው ነው እንጂ ኧረ ኧረ አዎ።
እርግጠኛ ነህ? እሺ አሁን ለምትጠይቀው እውነቴን እኮ ነው። እርግጠኛ ነህ?
አዎ እርግጠኛ ነኝ። ውስጥ ማን ያለው መኪና ውስጥ?
ማንም ሰው የለም አልኩህ። መኪናው አይታይም፣ ባዶ ነው።
የሆነ ነገር እንዳለ feel አድርጌ ነው።
ምንድን ነው ምን የሚያስፈራ ነገር አለ? ምን ያስፈራል?
አለ አይደል አንዳንዴ ድንገት ጥያቄ ከሆነ
የሆነ ነገር ካለ ምንድን ምን ያስፈራል? ጤነኛ ከሆንክ ምን ያስፈራል? አዳምጠኛ። ጤነኛ ከሆንክ ምንድን ነው የሚያስፈራ? ምን የሚያስፈራ ነገር አለ? የሚያስፈራ ነገር አለ?
እሱማ ልክ ነው። ምን ያስፈራል?
ቤቱን በኪራይ ነው የሰጠህ?
አረ በኪራይ ነው፣ በኪራይ ነው ወስደውት አይደለም፣ በኪራይ ነው የወሰዱት። እነሱ ደግሞ ተከራይተውት ነው ይከፍሉበታል እንጂ
በወር ስንት ነው የሚከፍሉት? ያን የሚያህል እንግዲህ 105 ካሬ ላይ ያለ ቤት ሰርታ ሄደችው ልጅቷ ውክልና ሰጠች አይደል? ፍቅረኛ ነች አይደል? ፍቅረኛ ነች አይደል? አይደል?
አዎ
ታዲያ የተከራየውንስ ብር ሰጥታታል? ሰጥታ አታውቅም እኮ አይደል? ታዲያ
አልሰጧትም።
ለምን መሸሽ አስፈለገ? ለምን ፈራ? ምንድን ነው የሆነ ነገር አለ? ለምን ትደብቀኛለህ?
አረ ምን ይኖራል? ለምን ደብቃለሁ? ምንም የለም።
እርግጠኛ ነህ?
የምር ምን ይኖራል?
እሺ ቤቱ መሄድ እንችላለን፣ እዛ ቤት መሄድ እንችላለን ወይስ ደግሞ መሄድ እንደማትፈልግ ነግረኛለህ? አሁን
አዎ ማለት ሄደን ምን እንሰራለን? ተከራይ ነው ያለው። በቃ ነዋሪ እኮ ነው ያለው፣ ተከራይ ነው ያለው። ሄደን ምንድን ነው የምንሰራው?
ተከራዮች አይደሉም ባለቤቶች ናቸው እዛ ያሉት። ውክልና እሷ ሰጥታ ነበር አይደል?
አዎ ሰጥታኛለች።
ታዲያ ውክልና ሰጥታ ሙሉ ውክልና ሰጥታ እኮ ሸጠዋል አይደል? ቤቱ ተሸጧል እኮ ነው የሚባለው። እኛ መሬት አዳምጠኛ።
ማነው ይሄንን ወሬ ያወራው? እኔ እኮ አልገባኝም።
ለምን ወሬ ያወራው ትላለህ? እኛ ሄደን check ስላደረግን እኮ ነው። መሬት አስተዳደር ሄደን check አደረግን። መሬት አስተዳደር ከስንት ወር በፊት ነው? ከ6 ወር በፊት ሽያጭ ላይ ውሏል፣ ተሸጧል። ሙሉ ውክልና ለአንተ ነው የሰጠችው እሷ አይደል? በአንተ ስም።
ለእኔ ነው የሰጠችው።
ታዲያ ለምን ተከራይቷል ትላለህ? ለምን ትዋሻለህ? ሌላ ህይወት አለ?
ኧረ የለኝም።
እርግጠኛ ነህ?
አዎ ማን አለ?
ግን ለሚመጣብህ ነገር ትችሏል። ምን ያስፈራሃል?
አሁን እያስፈራራኝ።
እያስፈራራህ አይደለም። ትክክለኛው አሳቅ እንጂ ለምን ትስቃለህ?
ኧረ ማለት ኧረ ለምን አፌዛለሁ?
አንተ እያፌዝክ ነው እንዴ? ታዲያ ለምን ትስቅብኛለህ?
ማለት አባባል ነው ለሚመጣው ነገር።
እቺ ልጅ አረብ ሀገር አዳምጠኛ፣ አረብ ሀገር ሰርታ ነው የመጣችው። የልጅነት ጓደኛ ነች።
አዎ ፍቅረኛዬ ናት።
ታዲያ የልጅነት ፍቅረኛ ከሆነች፣ የልጅነት ጓደኛ ከሆነች እናቷ ብቻ እንዳለች አውቀህ ወንድም እህት ስለሌላት እንደዛ ይደረጋል? ውክልና ስለሰጠች 6 ዓመት 7 ዓመት ሰርታ ላቧን ጠፍ አድርጋ ተከራዮች አይደሉም አልኩህ። አትዋሽ። ለምን ትዋሻለህ? እርግጠኛ ነህ? አንተ በስመ አብ ወወልድ።
ተከራዮቹ ያሉ ነገር አለ ያሉ ነገር አለ ተከራዮቹ
እኮ document ላሳየህ፣ እኔ መኪና ውስጥ ላሳየህ።
እንዴ forged ም እኮ ይሰራል። Document እኮ ቆይ እንዴ በጣም በጣም እኮ ተራ ነገር ነው።
እሺ።
ከከፈልክ እኮ ታሰራለህ።
ስለዚህ ያለውን ነገር አብረን ማየት እንችላለን አይደል?
እና ያለን ችግር የለውም።
እሺ ለምን መኪና ውስጥ መሄድ ፈራህ?
ተከራይ እንደሆነ ነው።
ለምን ፈራህ?
አይ ምንም ሳይሆን የሆነ ድንገት በቃ ጥሩ ስሜት ላይ ስላለ
ለምንስ ትደበቃለህ እኮ ነው። ከእሷ መደበቅ ምን አስፈለገው? ለምን መደበቅ አስፈለገው?
ኧረ አለው እኔ መች ተደበቅኩኝ? አልተደበቅኩም እኮ አለሁ።
እ?
አለሁ አልተደበቅኩም።
እሺ ነይ መኪና ውስጥ እንሂድ። ምንድን ነው ማለት ለምን ከበደ መኪና ውስጥ ለመሄድ እዛ ላይ ለምን ከበደ?
አይ ለምን እሄዳለሁ? አስፈላጊ አይደለም መሄዱ። ለምን አስፈላጊ ሄጄ ምደምሳ የቤቱን ጉዳይ ከሆነ ተከራይ ናቸው ብያለሁ እና መኪና ውስጥ ገብቶ ማውራት አስፈላጊ አይደለም ብዬ ስላሰብኩ
እኮ document ኦቹን ላሳየህ።
Document እንደነገርኩ ነው። Forged ሊሰራ ይችላል።
Forged ይሰራል። እርግጠኛ ነህ?
አዎ።
ኧረ ተከራዮቹ የምትላቸው ሰዎች ባለቤት እኮ ናቸው አይደል? የባለቤትነት ምንድን ነው እንትናቸውን ሰጥተኛል
ተከራይ ሆነው አይደል እንዴ የሚከፍሉት? እየከፈሉ አይደል የሚኖሩት? እንዴት ነው ገዢ የሆኑት?
እሺ እኔ document ላሳየህ፣ መኪና ውስጥ እንሂድ። ለምን ትፈራለህ? ግድ የለም፣ መኪና ውስጥ እንሂድ።
ለምንድን ነው ማለት አስፈላጊ አይደለም
ለምን መሄድ ለምን ፈራህ እኮ ነው የምልህ። ለምን ፈራህ?
ማለት አስፈላጊ ልቀቀኝ፣ እንደዛ አይደለም ማለት አስፈላጊ ስላልሆነ ነው።
አይደለም ና መኪና ውስጥ እንሂድና እናውራ። መኪና ውስጥ ሄደን እናውራ፣ ግድ የለም። ችግር የለውም እኮ ነው የምልህ።
እንዴ ኧረ አልፈልግም።
ምን ችግር አለ?
እዚሁ ካወራን አይበቃም? ውስጥ መግባቱ ለምን አስፈላጊ? እዚህ እኮ እናወራለን።
ለምን ደበረ?
ማለት አስፈላጊ ስላልሆነ ነው እንዴ?
እኮ መኪና ውስጥ ሄደን እናውራ። ለምን መሄድ ፈራ?
እንዴ አስፈላጊ አይደለም። እዚሁ ካወራን አይበቃም?
አሁን እየጫንኩ እንጂ እንዳልሄድ እኮ ብዬ እኮ ነው።
ለምን ጫነኝ?
ገብቶሃል እኮ በቃ እሺ፣ እና እዛ መኪና ውስጥ ገብተን እናውራ።
ለምን ጫነኝ? ያለውን ነገር ነገርኩህ እኮ።
ለምን ከበደ?
ያለውን ነገር ነገርኩህ አይደል እንዴ?
እ?
ያለውን ነገር እኮ ነገርኩህ። ተከራይ ናቸው።
እኮ እኔ ዶክሜንቶቹን ላሳየና መኪና ውስጥ እንግባና ያለውን ነገር ነው
Forged ሊሆን ይችላል። በምን አምናለሁ? Forged ሊሆን
እኮ መኪና ውስጥ መሄድ ለምን ደበረህ እኮ ነው የምልህ።
አልሄድም። ለምን ሄዳለሁ? አልሄድም። እዚሁ እናውራ በቃ። መሄዱ ለምን አስፈለገ? ምክንያት አዎ አልፈልግም።
መሄድ አልፈልግም። እርግጠኛ ነህ? ና ዶክሜንቱን ላሳየህ፣ ችግር የለውም።
እንዴ?
ይኸው እግዚአብሔርን ነው የምልህ፣ ምንም አላደረገም።
እንዴ መኪና ውስጥ ምን እንዳለ በምን አውቃለሁ? ለምን ሄዳለሁ?
ችግር የለውም። ይኸው መኪናው አስፋልት ላይ አይደል የቆምኩት? ህግ አለ አይደል? እንዴ ምን አስፈራ? ይኸው እንደውም ቡና የምታፈላው ይህች ልጅ ነች የነገረችኝ። እንጂ መዓዛ የምትባል ልጅ አያታ።
አጭር
ምንድን ነው አጅር የምትለው? ጉድን ስለነገሩልህ ነው።
ኧረ እሷ ምን ታውቃለች ስለ እኔ ቤት? እንዴ እኔ አይደለም እንዴ እንትን የምልህ?
እሺ ና ግድ የለም ና እንሂድ። ና እንሂድ። እሺ መኪና ውስጥ ምን ለምን ፈራህ? አትፍራ። ግድ የለም አትቆይም።
ግን አልቆይም፣ አልቆይም።
ችግር የለውም። ና ችግር የለውም።
ወዲያው ነው።
ና ና ችግር የለውም። ግባ።
ጨነቀኝ እኮ ምንድን ነው ነገሩ? ደስ እያለኝ አይደለም፣ ጥሩ ስሜት እየተሰማኝ አይደለም።
ይኸውልህ አሁን የምልህን ስማ፣ እየነገርኩህ ነው። ከእሷ ጋር ልካርለው ቤቷን ሸጠህባታል። ቤቷን ሸጠህባታል? አዎ ትላለህ እኮ ደግሞ ጤነኛ አይደለህም እንዴ? ማለት የሆነ ጤነኛ ነህ ግን ስታወራ ትክክል አይደለህም። እኔ ግን normal አልመሰልክም። ጤነኛ ነህ? እኔ አሁን መብትህን እየነካው አይደለም፣ ግን የእህታችንን ብር በልተሃል እያልኩ ነው።
እኔ አልበላውም።
እየቀለድክ ነው መሰለኝ እ እየቀለድክብኝ ነው።
ኧረ በጭራሽ። ለምን እቀልዳለሁ? አልቀለድኩም።
እሺ አንድ ጥያቄ ልጠይቅህ። የልጅነት ጓደኛ ነች?
አዎ የልጅነት ፍቅረኛ ናት።
ከመምጣቷ በፊት ምን ብልሃት ነበር? ቤት እንደገዛች አታውቅም ነበር አይደል?
አዎ።
ከዛ በኋላ ቤት እንደገዛች ያወቅኸው እዚህ ከመጣች በኋላ ነው።
አዎ።
አይደል?
ልክ ነህ።
እናቷን ታውቃቸዋለህ? እናት ብቻ ነው ያላቸው።
አውቃቸዋለሁ።
እትዬ ማን ነው ስማቸው?
አዎ።
ማን ነው ስማቸው? እናቷ?
አልማዝ።
እሺ አልማዝ አይደል?
አዎ።
ታዲያ እትዬ አልማዝ ጋር በጣም እንደውም ወዳጅ ናቸው አይደል? ልክ አይደል?
አዎ።
እሳቸው ለአንተ ጥሩ ነገር አድርገውልሃል ይመስለኛል።
አዎ።
እ? አግኝቻቸው ነበር።
ትክክል። አዎ።
ታዲያ ልጃቸውን አሳልፈው ሰጡ አይደል? የልጅነት ጓደኛ ነች።
አዎ።
ታዲያ አረብ ሀገር ሄዳ አረብ ሀገር አብሯን በልታ ያመጣችውን ይደረጋል ማለት ለአንተ ነው የምልህ። አሁን አንተ እያልክ ያለው አከራይቼዋለሁ ምናምን ተው፣ እሱን አላከራየሁም። እኛ ሁለት ጊዜ ሄደን ቤቱ ተሸጧል፣ የተሸጠ ነው።
ምናልባት ሌላ ቦታ ሄዳችሁ እንዳይሆን።
አይደለም፣ አይደለም።
አሁን እኮ
ተሳስተሃል። ቤቷን አታውቀውም እንዴ?
ሰው በስም እንኳን
እሷ ቤቷን እኮ ታውቀዋለች፣ የገዛችውን ቤት ታውቀዋለች። አንተ አይደለህም እኮ ቤቷን የምታውቀው።
እሱማ ታውቀዋለች። እሷ አይደለች?
ከገዛችሁ በኋላ ነው አንተ አይደል ያወቅኸው? ልክ አይደል?
አዎ ልክ ነው።
እዛ እያለች እንደገዛች ታውቅ ነበር? አታውቅም እኮ ነበር።
አላውቅም።
እዚህ ከመጣች በኋላ ነው አይደል እንዴ ቤት እንዳላት ስታ ከዛ በኋላ ውክልና እንድትሰጥ አድርገህ በፍቅር ጥልሃት ምን ብልሃት ይሄን ነገር ሁሉ ያደረከው።
ኧረ
እ? እሷ እዛ እያለች ሌላ ጓደኛ አለ። ትክክለኛውን ነገር by the way ማለት ነው። ችግሩን እኔ ልፈታልህ ነው እንጂ የመጣሁት እውነቴን ያልሆነ ነገር ውስጥ ነው የምትገባው። ሙሉ ውክልና ሰጥቶ እምነት በማጉደል ብቻ ትታሰራለህ። እምነት እርግጠኛ ነህ?
ኧረ እኔ እምነት አላጎደልኩም። መቼ አዎ እርግጠኛ ነኝ።
እርግጠኛ ነህ?
ምናልባት በቤት መቀየር ሌላ ቦታ ሄዳችሁ ጠይቃችሁ ቢሆንስ? አሁን ብዙ ቦታ ነው ሰው እንኳን ሰው ጠፍቶበት እኮ ቤት ጠፍቶበት ሌላ ቦታ ገብቶ ሊጠይቅ ይችላል። ምናልባት ቦታው ቤቱ እሱ መስሏችሁ የእሱን አድራሻ ይዛችሁ እንትን ብላችሁ ቢሆንስ? ሰው ላይ ብዙ ነገር አለ እኮ። እንደ ተከራየ ነው የማውቀው እኔ። ማን ሸጠላቸው?
እኮ። ስለዚህ መሄድ እንችላለን ስንል እኮ አሁን መሄድ አንችልም ትለኛለህ እኮ። እዛ ቦታ መሄድ ለምን የማትፈልገው እኮ ነው።
አሁን ለምን እንሄዳለን? በቃ የተከራየ ቤት ነው። በቃ ሰላማቸው ለምን እንበጠብጣለን? ለምን እንረብሻለን?
ለምን እሷ መታ የለ እንዴ? ከመጣች ቤቷ ለምን አትሰጣትም እኮ ነው የምልህ። ቆይ ዛሬ ቆይ ነገ የምትለው ምንድን ነው? ለምንድን ነው የምትሸሸው ነው የምልህ። ቤት ቀይር አለ አይደል?
እኔ ስራ በዝቶብኝ ነው እንጂ
አሁን ስንተኛ ቤት? ቆይ አዳም፣ ምንም ስራ በዝቶብህ አይደለም። ስንት ቤት ነው አሁን የቀየርከው?
እንዲህ በስራ ለመመቻቸት ነው። በቃ አንዱ ቦታ ወደ አንዱ ቦታ ትተላለፋለህ።
እኮ ለምን ቤቷ አትወስዳትም እኮ ነው የምልህ። ለምን ቤቷን አትሰጣትም ወይም ደግሞ አትወስዳትም?
እረፍት እስካገኝ ነው የሆነ ጊዜ እስከሚመቻችልኝ እኮ ነው።
ምንድን ነው እረፍት አሁን ከመጣች ስንት ወር ሆናት?
እስኪመቻችልኝ
ስንት ወር ሆናት ነው የምልህ። ይሄን እንኳን check ስታደርግ ስንት ወር የእሷ ቤት እንዳልሆነ እንደተሸጠ ነው እየተነገራት ያለ። ለምንድን ነው የምትዋሸው?
እኔ አልዋሸሁም።
አንተ ሌላ ነገር ውስጥ እየገባህ ነው። ግድ የለህም።
እንዴ እኔ አልዋሸሁም። እንዴ እርግጠኛ ነኝ።
እርግጠኛ ነህ? ለሚመጣብህ ነገር ግን ትጠየቃለህ።
አሁንም እኮ እያስፈራራኸኝ ነው።
እኔ እያስፈራራሁ አይደለም። እኔ አሁን እየነገርኩህ ያለው ስለ ይኸውልህ፣ አዳምጠኝ።
እና ምን ማለት ነው? የሚመጣብህ ነገር?
ስለ ህጉ እየነገርኩህ ነው። እኔ ስለ ህጉ የምነግርህ ምን መሰለህ?
ህጉ አታከራዩ ይላል እንዴ?
አዳምጠኝ፣ ስማ። አከራይ አይደለም። እኔ አሁን ይኸውልህ፣ እኔ ራሱ አሁን እያናደርከኝ ነው። አታከራይ አይደለም፣ አከራይ ውክልና ሙሉ ውክልና ተሰጥቶሃል። ሙሉ ውክልና የመሸጥ የመለወጥ ሙሉ ውክልና ተሰጠህ። ሙሉ ውክልና ከተሰጠህ ቤቷን ሸጠህባታል እያልኩ እሷ ቤቷ ሄዳ ስትጠይቃቸው እኛ የገዛ ነው እኛ ነን ባለቤቶች ከ6 ወር በፊት ተባለ። ከ6 ወር በፊት ነው የሸጥከው። ከ6 ወር በፊት የተሸጥክበት ፎቶግራፍ የተዋዋላችሁ በፊርማ ሁሉ አለ። ይሄ ነገር ደግሞ ለአንተ አደጋ ነው እያልኩ ነው። ነገሮችን ምን ማድረግ እንዳለብህ ራስህ አስብበት። አሁን እያልኩ ያሉት የሰው ልጅ አምኖ አረብ ሀገር ወይም ውጭ ሀገር ወይ ደግሞ የሆነ ቦታ ሄዶ አምኖ ንብረቱን ላቡን ጠፍ አድርጎ የገዛውን የሰራውን ወይም የገዛውን ንብረት በአመኔታ ከሰጠህ ምንድን ነው እምነት በማጉደል ብቻ ትታሰራለህ ወይ ደግሞ ትጠየቅበታለህ።
እኔ ማንንም
እምነት ማጉደል ደግሞ ልነግርህ እኮ ነው። እምነት ማጉደል ደግሞ ትልቁ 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 ቅጣት ነው እያልኩ
እንዴ እኔ እምነት አላጎደልኩም። መቼ እምነት አጎደልኩ?
ስለዚህ ውክልና የሰጠችህን እኔ አልሸጥኩኝም እያልክ ነው።
እንዴ አልሸጥኩትም።
እርግጠኛ ነህ? ስለዚህ ቤቷን መሄድ ትችላለህ።
እርግጠኛ ነኝ።
ለምንድን ነው መሄድ የማትፈልግበት ነው? ሲመቸኝ የምትለው ምንድን ነው ነው የምልህ?
ስራ ነው፣ ስራ ይበዛብኛል።
ከስራና ከፍቅረኛ ቤት ገዝታ የመጣች አረብ ሀገር ለአረብ ሀገር ተንከራታ ቤቷ መስጠት ነው የሚቀለው? የትኛው ነው የሚቀለው? ስራ ነው የሚቀለው?
እንዴ አሁን እኮ ለዕለት እንጀራ ነው አይደል የምንሰራው?
በል በል በል፣ በል በል ችግር የለውም።
ሌሊት የምንወጣው እኮ ለዕለት እንጀራ ነው።
አሁን ለማንኛውም መሰለህ ምን እናደርጋለን መሰለህ፣ ችግር የለውም።
አሁንም ጥሩ ስሜት እየተሰማኝ አይደለም። የሆነ ነገር እያሰብክ ነው።
Hello ማዚ፣ hello።
ምን አይነት ቀን ነው?
ላከው ላከው። እሺ ችግር የለውም።
እንዴ ማንን ነው የምታመጣብኝ?
ማንን ነው የምታመጣብኝ? ግቢ ግቢ።
ምን አይነት ሰይጣን ነህ ግን አንተ?
እንዴ ማንን ነው የምታመጣብኝ?
ቆይ ምን በድዬ ነው?
ማንን ነው የምታመጣብኝ? አናግራት አሁን።
እኔ መች በደልኩሽ?
ቆይ ምን አድርጌ ነው ይሄን ያህል በእኔ ላይ ይሄን ያህል ግፍ የምትሰራብኝ?
ኧረ እኔ ምንም ግፍ አልሰራሁም።
አ ደግሞ ትክዳለህ እስኪ እንደዚህ አይነት አስመሳይ ሰይጣን እኮ ነው።
አንተ ትክዳለህ እንዴ?
አየህ፣ ለዚህ ነው አልግባ ያልኩ። በቃ የሆነ ነገር አስባችሁ
አልግባ ያልኩህ ትላለህ እንዴ? የሰው ንብረት በልተህ አምጪው፣ document ኡን አምጪው።
የሆነ ነገር አስባችሁ ነው ሲጀመር።
ሌባ።
መረጃ አለኝ። እሺ
ይሄ አንተ ቆይ ላሳየህ።
Forge ሊሆን ይችላል። ይሄ ሲጀመር
የምን አባ forge ነው? አንተ እንደዚህ አይነት ነገር ይሄ ምንድን ነው የሚለው?
ከወረቀት በላይ ደግሞ ትክዳለህ። ዘላለሙን እኔን ሲክደኝ
ይሄ ምንድን ነው የሚለው?
እንዴ እኔ ሲጀመር forged ነው የሚሆነው እንጂ ይሄንማ ዝም ብዬ በጽሁፍ አላምንም።
ተው እባክህ።
ቆይ ቆይ አይደለም፣ ይሄ forged ነው የሚሆነው።
አዎ forged ነው የሚሆነው።
ስለዚህ ስለዚህ አሁን አዳምጠኝ አዳምጠኝ።
አስታውሳችሁ
ይሄ forged ነው እያልክ ነው አይደለ?
አዎ forged ነው የሚሆነው።
እሺ ንብረቷን ትመልሳለህ አትመልስም? አሁን
እንዴ ኧረ ተከራይ እኮ በቃ ተከራይ እኮ ናቸው። ምንም እኮ አይደለም።
የምን ተከራይ ነው የምታወራው?
ለምን ሌላ ነገር ትጎነጉናላችሁ?
ዘላለምን መቀመቅ ከምትገባ አሁን ሁሉንም ነገር ተናገር፣ ወይ ደግሞ በቃ
ይሄ ሁሉ document ምንድን ነው እኮ ነው የምልህ።
አንተ ምንም ነገር የለኝም
ምንድን ነው የምናገረው?
አንተ
እንግዲህ በኋላ በቃ አንተ በቃ
እንዴ
አንተ ውሸታም
አብቅቷል። በቃ ከኔ ጋር
ተረጋጊ። መጀመሪያ ምን አደረግኩኝ?
በድዬ ነው? ቆይ አብረን በልተን አብረን ጠጥተን ምን አድርጌ ነው?
ተከራዩ እንጂ ምንም አልሆኑም።
ቆይ እንደዚህ የምታደርገኝ?
ይሄ ውክልና ምንድን ነው የሚለው? የሸጥክበት ከዛሬ 6 ወር በፊት ማለት ነው። ይሄ ሁሉ ውክልና፣ ይሄ ሁሉ ማስረጃ አላት። ይሄ ካርታው ነው።
ከወረቀት በላይ
እነዚህ ሁሉ የምታያቸው ማለት ነው። እነዚህ ሁሉ የምታያቸው
አይተሃል እንግዲህ እዛ ቤት ስንሄድ እንዴት አድርገው እንዳስወጡ።
አታምንም?
አላምናችሁም።
እሺ ስለዚህ አሁን ይኸውልህ፣ ቆይ ቆይ ችግር የለውም።
አውቃችሁም ብላችሁ
ስልክ ደውዪ፣ እንትና ጋር ደውዪለት፣ ሳጅን ጋር ደውዪለት።
ደረጉ ደረጉ
ኧረ ጭራሽ
የት ልትሄድ ነው? ቁጭ በል። የት ልትሄድ ነው?
እንዴ ምንም ባላረኩበት
ይኸውልህ አየህ ሊያመልጥ ነው።
ደውዪለት፣ ደውዪለት፣
ለምን አመልጣለሁ? ለምን አመልጣለሁ?
ደውዪለት፣ ለሳጅን ደውዪለት።
እንዴ ለምን አመልጣለሁ?
እኮ በቃ
ፖሊስ መጥራቱ ለምን አስፈለገ?
ነገርኩህ እኮ የትም አትሄድም።
ምን ማለት ነው? እኔ ስንት ስራ ትቼ አይደል እንዴ የመጣሁት?
Hello፣ አዎ በፍጥነት ተገኝቷል።
ለምን አታቆሚም አንቺ?
አዎ መጀመሪያ የተገኘንበት ቦታ ላይ እንድትመጣ አሁን።
እኮ ትሰጣታለህ?
እንዴ አንቺ አውርጂው።
አዎ ክዷል። ዞር በልልኝ እባክህ።
አንተ ቁጭ በል።
እስካሁን ዝም። አዎ በጣም እያስቸገረ ነው። ሊያመልጥ ነው።
ጭራሽ ሊያመልጥ ነው።
ሌባ።
እኔ ወንጀለኛ ነኝ የማመልጠው?
በመከራ የተገኘው ሰው
ቤቱን እዛው ነው ሄደህ ታወጣታለህ።
አረ ተከራይ ናቸው ያሉት። አንቺ ምንድን ነው እንዴ?
ተከራይሽ እንኪ document ሽን ያዥ።
ዝም በል። ይኸው አሁን እየመጣ ነው። እሺ
በደንብ ክተሽው።
አረ ተከራይ ነው ያሉት እናንተ።